በነገራችን ላይ ኢትዮጵያ በዚህ በቅርቡ ዘመናት ምናልባት ከአፄ ኃይለሥላሴ ዘመን በኋላ ያጣችው ትልቅ ሀብት የሃይማኖት አባቶች ነው። በሁሉም ረገድ ማን አላት ታዲያ ካልክ የሃይማኖት መሪዎች አሏት፣ የሃይማኖት አባቶች የሏትም። የሃይማኖት መሪዎችና የሃይማኖት አባቶች ይለያያሉ። የሃይማኖት መሪዎች የሹመት ጉዳይ ነው። እስከ ተሾምክ አንተም ልትመራ ትችላለህ። የሃይማኖት አባትነት የሜሪት ጉዳይ ነው። በዛ በምታምነው እምነት ባለህ መንፈሳዊ ደረጃ። አንዳንዴ የሃይማኖት መሪዎች ተቀባይነት አጥተው የሃይማኖት አባቶች ተቀባይነት የሚያገኙበት ጊዜ አለ። ህዝብ የሚሰማው መሪውን አይደለም። እኛ ጋር ህዝብ የሚሰማው አባቱን ነው። በሃይማኖት ሄድክ እንደሆነ የሚፈልገው ደረጃ አለ። መንፈሳዊ ደረጃህን ይፈልገዋል። እውቀትህን፣ ደረጃህን፣ ንጽህናህን፣ ቅድስናህን አይቶ ነው ለአንተ የሚታዘዝልህ። ካልሆነ አንተ ላይ ስለሆንክ እታች ነው ማለት አይደለም እሱ። ወይም አንተ በሹመት ደረጃው የቢሮውን የመጨረሻ ደረጃ ስለያዝክ ይሰማሃል ማለት አይደለም። የኢትዮጵያ የሃይማኖት መሪዎች ሊረዱት ያልቻሉት ኢትዮጵያ ህዝብ ጠባይ ይሄ ነው። ይወጣሉ፣ በቴሌቪዥን ይናገራሉ፣ በሬዲዮ ይናገራሉ፣ መመሪያ ይሰጣሉ። ህዝቡ ግን እነሱን እየሰማ አይደለም። አንዳንድ ጊዜ እኮ እየተናገርክ ነው ማለት እየሰማህ ነው ማለት አይደለም። የመናገር መብት የመሰማትን ስልጣን አይሰጥም። ግለሰብነት ከሚሰጥህ መብት አንዱ አለመስማት ነው። ሰውየው እንዳይናገር ማድረግ አትችልም። እንዳትሰማ መሆን ግን ትችላለህ። የሃይማኖት አባት ነው ያጣችው። እንደነ አቡነ ጴጥሮስ ያለ፣ አቡነ ጴጥሮስ እኮ ሰውን ብቻ ነው፣ መሬቲቱን ገዝተዋል። ብዙ ሰው በኢትዮጵያ ታሪክ የዚህ የነጻነት ስነልቡና ላይ፣ የኢትዮጵያውያን የነጻነት ስነልቡና ላይ ያጠኑ ሰዎች የሚሉት አለ። ብዙ ከዚህ ከ1933 በኋላ የተለያዩ ሰዎችን ሲጠይቁ ለኢትዮጵያ ለምንድን ነው ሌሎች ሀገሮች ከ300 ከ200 ዓመት በኋላ፣ ከ50 ከ60 ዓመት በኋላ ነው ከአውሮፓ ከመጡ ወራሪዎቻቸው መልሰው ነፃ ለመውጣት ይችላል። ኢትዮጵያ ግን 5 ዓመት ብቻ ነው የፈጀባት። ለምን ሲባል ብዙዎች ከሰጧቸው ከ1 እስከ 10 ውስጥ ከሰጧቸው ምክንያቶች አንዱ አቡነ ጴጥሮስ ገዝተዋል የሚለው ነው። ሰው ለምንድን ነው ይህን ያመነው ብለህ ብታስብ የአቡነ ጴጥሮስ ሰብእና ነው ይህንን እንዲያምን ያደረገው እንጂ አቡነ ጴጥሮስ ጵጵስናው አይደለም ይህን እንዲያምን ያደረገው። ስለዚህ ይሄን አታለች ኢትዮጵያ። ስለዚህ አሁን የምትለኝን ሚናቸው ይሄ ነው ለማለት የሚከብደኝ ሃይማኖት አባቶች የምንላቸውን ነው። የሃይማኖት አባቶች ስል የሃይማኖት መሪዎቹ ማለት አይደለም። የኦርቶዶክስ የመጨረሻው ሰው ወይም በፕሮቴስታንት አብያተ ክርስቲያናት የመጨረሻው ሰው ወይም በእስልምና ጉዳዮች የመጨረሻው ሰው ወይም በካቶሊክ እንትን የመጨረሻው እያልኩ አይደለም። ህዝቡ የሚያምናቸው፣ የሚያከብራቸው፣ ለፈጣሪያቸውና ለእምነታቸው ትእዛዝ ብቻ የሚታመኑት አባቶች ነው አሁን የምናገርላቸው። እነዚህ ሁለት ነገር መስራት ይችላሉ። አንዱ ከእውነት ጋር መቆም ይችላሉ። እነዚህ አባቶች ከመንግስት ጋር እንዲቆሙ፣ ከተቃዋሚዎች ጋር እንዲቆሙ፣ ከህዝብ ጋር እንዲቆሙ አይደለም የሚጠበቅባቸው፣ ከእውነት ጋር እንዲቆሙ ነው የሚጠበቅባቸው። ከእውነት ጋር ሁልጊዜ የሃይማኖት አባት ከእውነት ጋር ነው የሚቆሙ። አንዳንድ ጊዜ ጠቅላላ ህዝብ ከእውነት ጋር በማይቆምበት ጊዜ እንኳ ብቻውን ዮሐንስ ወንጌላዊ ህዝቡ በሙሉ ክርስቶስን ስቀለው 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 ብሎ ሁ ሲል የገዛ ጓደኞቹ ሐዋርያት ጥለው ሲጠፉ ብቻውን ከእውነት ጋር ቆሟል። ብቻውን በቃ ማንም ሐዋርያ በአካባቢው አልነበረም። ህዝቡ ሁሉ እየጮኸ ነው። ወጣት ነው። በህዝብ ስሜት መዋጥ ነበረበት። ግን በቃ ከእውነት ጋር ነው የቆመው እና ከእውነት ጋር ነው መቆም ያለባቸው። ሁለተኛ፣ ስለዚህ እውነትን ነው መናገር ያለባቸው። ያ እውነት ህዝቡን ላያስደስት ይችል ይሆናል፣ መንግስትን ላያስደስት ይችል ይሆናል፣ ደጋፊውን ላያስደስት ይችላል፣ ተቃዋሚውን ላያስደስት፣ እሱ ሊያስጨንቃቸው አይገባም። እነሱ እውነቱን አውቀው ከእውነቱ ጋር መቆም መቻል አለባቸው። ሁለተኛ ትልቁ ነገር ሰዎች ከስሜት በርደው በሰለጠነ መንገድ ችግሮችን ለመፍታት እንዲችሉ መንገድ ማመቻቸት፣ የሚችሉትን መንገዱ ይመቻች አይመቻች እንደየ መንፈሳዊ ስልጣናቸው ፈጣሪያቸው ረድቷቸው ስራ ሊሰሩ ይችላሉ። ግን ወደ መገዳደሎች እንዳይኬድ፣ ወደ መጨፋጨፍ እንዳንሄድ፣ መለያየቶቻችን ጌጥ ከመሆን አልፈው የመተላለቂያ መንገዶች እንዳይሆኑ፣ ሰዎች ከስሜት በርደው ሌላ ማለት ደጋፊውም ተቃዋሚውም ከሚያስበው ሌላ ሶስተኛ አማራጭ ቢቻል ሁላችን ሊያስማማ የሚችል፣ ካልሆነ አብዛኞቻችንን እንኳን ሊያስማማ የሚችል ሀሳቦችን አምጥተው ወደዛ ተግባቦት እንዲመጣ መስራት ይችላሉ። አንዳንዴ አንዳንዱ ጦርነት አሸናፊ የማይኖረው ጦርነት ሊሆን ይችላል። እውነትን ስለያዝክ ብቻ በዚህ ዓለም ላይ የማሸነፍ እድልህ 100% አይደለም። ስለዚህ ወደ መጨረሻው ሁላችንም ወደ ማናሸንፍበት እና ሁላችንም ወደምናልቅበት ደረጃ ከመሄዳችን በፊት ልብ ገዝተን ተሸናንፈን ለሁላችንም የሚጠቅም፣ ምክንያቱም ኢትዮጵያ ውስጥ በሀገሪቱ ላይ አደጋ ሊያደርሱ የሚችሉ ሶስት አስተሳሰቦች አሉ። አግላይነት፣ ጨፍላቂነት እና ጽንፈኝነት። አግላይነት ገሌ ገሌ ብቻ ናቸው የዚች ሀገር የሚመለከታቸው፣ ሌሎቻችሁ አይመለከታችሁም፣ ከእናንተ ጋር አንነጋገርም፣ አንወያይም ልትለው የምትችለው ኢትዮጵያዊ አካል ሊኖር አይገባም። ብትወደውም ብትጠላውም፣ ቢስማማህም ባይስማማህም፣ በአስተሳሰቡ ብትስማማም ባታስማማም፣ እሱ ቢያንስ የተወሰኑ ሰዎችን ሀሳብ ሊወክል ስለሚችል አግላይነት ፈጽሞ ሊኖር አይገባም። ሁሉንም ማካተት መቻል አለብህ። ጨፍላቂነትም መኖር የለበትም። ልዩነቶቻችን አሁን ወደድንም ጠላንም ተፈጥሮ የሰጠን ልዩነቶች፣ እኛ ደግሞ አሁን ባመጣናቸው ጣጣዎች የፈጠርናቸው ልዩነቶች መጥተዋል። እነዚህን መጀመሪያ ኑባሬያቸውን ማመን አለብን። ማለት existence ኣቸው ላይ መስማማት መቻል አለብን። አሉ እነዚህ ልዩነቶች በቃ ተፈጥረዋል። የሉም ብለን ብንክድ ውሸት ነው፣ ውሸተኛ ውሸታም ነው የምንሆነው። ስለዚህ ተፈጥረዋል አይደለ እነዚህ። ስለዚህ እንዴት ነው ልንፈታቸው የምንችለው የሚለው ላይ ነው እንጂ መስራት ያለብን እነዚህ መካድ አንችልም። በቃ በተለይ ፖለቲካ ልዩነቶች፣ የብሔረሰብ ልዩነቶች፣ የቋንቋ ልዩነቶች፣ የድንበር ልዩነቶች፣ የምናምን ወሰን ልዩነቶች ተፈጥረዋል። እነዚህን ተቀብለን ምን ልናረጋቸው እንችላለን የሚል እንጂ አይ ይሄ ሀሳብ የለም ብለህ ጨፍልቀህ ሳትወድ በግድ ወደ አንድ እንትን አመጣዋለሁ ልትል የምትችልባቸው እድሎች አሁን የዛሬዋ ኢትዮጵያ ከ50 ዓመት በፊት የነበረች ኢትዮጵያ እንኳን አይደለችም፣ እንኳን የድሮዋ ኢትዮጵያ። ስለዚህ ይሄንንም የያዘ እንደገና ወደ ጽንፍ ያልሄደ ጽንፈኝነት እምነቶችን ይመለከታል፣ የፖለቲካ አስተሳሰቦችን ይመለከታል፣ የጎሳ መሪዎችን ይመለከታል። ወደ ታች ጽንፍ በሄድን ቁጥር ምንድን ነው፣ አንድ pendulum ወደ አንዱ መንገድ በጣም በወረወርከው ቁጥር ወደዚህም በዛው ልክ ነው። እንግዲህ ማንኛውም action የራሱን reaction ስለሚፈጠር ማለት ነው። ስለዚህ እነዚህ እኛ ወደዚህ ገመዱን በሳብነው ቁጥር ሌሎች ወደዛ ደግሞ በጣም ይስቡታል እና መሀል ላይ ምንድን ነው መበጠስ ይመጣል። ስለዚህ ጫፍ በጣም መጥፎ ነው። ጎርጎርዮስ የተባለ ሊቅ እንደ ርግብ የዋሆችና እንደ እባብ ብልሆች የሚለውን ሲተረጉም ርግብ በዚህ በኩል የመጨረሻው ጫፍ ናት ይላል። በየዋህነት የመጨረሻው ጫፍ ርግብ ናት፣ በክፋት የመጨረሻው ጫፍ እባብ ነው። ወንጌሉ እባብ ሁኑ ርግብ ሁኑ አይደለም ያለን። ከዚህም ከዚህም የምንወስዳቸው ጉዳዮች አሉ። ወደዚህ እንደ ርግብ የዋህ ተባልን እንጂ ርግብ ሁኑ ቢባል የመጨረሻው ጫፍ ነውና እሱ ይጎዳል፣ እባብ ሁኑም ይጎዳል። ስለዚህ ትክክለኛው ምንድን ነው ይልና እሱ mathematically ሲያስቀምጠው the mean is the best ይላል። ይቺ በድሮ ሚዛን ከታች እንጨት አድርገህ ከላይ እንጨት ብታጋድምበት እኩል የሚመጣልህ ያቺን ማዕከላዊዋን ቦታ መፈለግ መቻል አለብህ። ስለዚህ ጽንፍ ይሄ ነው። እነዚህ ጽንፎች ሁለታችንም አይጠቅሙንም፣ በዚህኛው ጫፍ በዛኛው ጫፍ ያለ ነው ሰዎች። ስለዚህ እነዚህ ሶስቱን ልንወጣበት የምንችላቸውን የተግባቦት መንገዶች መፍጠር ይችላሉ ብዬ አምናለሁ። እኔ የሃይማኖት መሪዎች ሳይሆኑ የሃይማኖት አባቶች።